ጋርም ተነጋግረን አላማውን ገልጬ ነበረ። በጣም ሚዛናዊ በሆነ መልኩ ነገሮችን ለማየት ከዚህም ከግራም ከቀኝም የሚል ነበረ። ነገር ግን ጭፍን ብሎ ሁሉን ነገር የመጠቅለልና የመሰልቀጥ ስትራቴጂ ነድፎ የኦሮሚያ ብልጽግና የሚያደርገውን የውር ድንብር ጉዞ እንዲሁም ሚዛናዊ የሆነ የምትከላከለው ወይም ሚዛናዊ የሆነ ስራን የምትሰራበት አይደለም። የፈጠሩት አውድ፣ የፈጠሩት አጠቃላይ ሀገሪቱ ላይ ያመጡት እዳና ሸክም ነገሮችን በደንብ በጥልቀት እና ጠንከር አድርገህ ማየት እንዳለብኝ በማመን የአንከር ሚዲያን በተወሰነ ደረጃ የህዝብ ድምፅ እንዲሆን፣ በተለይ የተገፉ ሰዎች አሉ፣ የተገፉ ወገኖች አሉ፣ የተገፉ ማህበረሰቦች አሉ። ለእነሱ ድምፅ መሆን አለበት በትክክልም በሚል በዳይንና ተበዳይን balance የማድረግ ወይም ሚዛን ላይ ማስቀመጥ አይደለም፣ ከምንም በላይ የተበዳይ ድምፅ ሆኖ መውጣት አለበት በሚል አንከር ሚዲያን በዛ ቅኝት ውስጥ አስተካክለን እየሄድን ያለ ነው። እንግዲህ ከምንም በላይ ሽብር የሚፈጥሩት እነሱ ጭንቅላታቸው ውስጣቸው ሰላም ስለሌለ፣ ሰላም ያጣ ውስጣዊ ሰላም የሌለው ሰው ደግሞ አካባቢውን ሀገሩንም ሰላም ሊያውክ እንደሚችል የታወቀ ነው። ያው የስነ ልቦናቸው ችግር፣ ውስጣቸው የተፈጠረው ቀውስ ያ ነገር ሀገሪቱንም ይዞ ገደል እየከተተ እንደሆነ በግልጽ እያየ ነው። ከቅርብ ጊዜ ወዲህ የሚያደርጉትን አያውቁም። አንድን ማህበረሰብ በጅምላ እዚህ አካባቢ እንዳትሄድ፣ አንድን ማህበረሰብ በጅምላ መንቀሳቀስ አይችልም ብሎ መፈረጅ፣ አንድን ማህበረሰብ በብዛት በጅምላ አድርጎ እስር ቤት ማስገባት ከህወሓት እንኳን በከፋ መልኩ እንዲህ አይነት ስራ ጀምረዋል እና ይህን ስራ ደግሞ ማጋለጥ አለብን። ስናጋልጥ በማስረጃ ነው፣ የሚያደርጉትን ነው። እንደውም የተናገርነው በጣም ጥቂቱን ከውቅያኖስ እንደ በጭልፋ እንደ መውሰድ የሚቆጠር እንጂ ከሚሰራው ግፍ አንጻር ኢትዮጵያ እኮ በአሁኑ ሰዓት ቆመ የምታለቅስባት፣ ማቅ ለብሰህ ወደ ውስጥ የምታለቅስባት ሀገር እኮ ነው የሆነችው። እንደው አይንን ገለጥ አድርገህ በዚህም በዛም በግራም በቀኝም ያለውን እኮ ብታይ ሀገሪቱ ታማለች፣ አሳምመዋታል። እነዚህ ሰዎች እውነት ለመናገር ሌላውን ሽብርተኛ ብሎ ለመፈረጅ ሞራል እንኳን ያላቸው አይደሉም። ሽብርተኛው ማን እንደሆነ ዓለም ያውቀዋል። 1 ሚሊዮን ሰው ጨርሰው 1 ሚሊዮን ሰው አልቆበት እንዴት አድርገው ይህንን ጉዳይ እንደቋጩት ምናልባት ተቋጭቶም ከሆነ አላውቅም። በእንደዚህ አይነት መልኩ ኃላፊነት የማይወስድ፣ ለሞተው ለጠፋው ንብረት የሚጠየቅ በሌለበት ሁኔታ ተጨባብጠውና ተሸላልመው ሰላምን እናጽና ብለው ያንን መድረክ ሲያዘጋጁ ስለ ኢትዮጵያ እውነት ቁልቁል ነው የምታለቅሰው። እና እኔ አልገረመኝም። ከዚህም በላይ ሊያደርጉ ይችላል። በነገራችን ላይ መረጃው ደርሶናል። ምናልባት ያንተም ዜና ቲዩብም የሚካተትበት ሌሎችም ሚዲያዎች ያሉበት እንደ አኬልዳማ አይነት documentary ፊልም እየተዘጋጀ እንዳለ መረጃው ደርሶናል። በቅርቡ ችኑ ድራማ በቴሌቪዥን ተከሽና እንግዲህ አኬልዳማ አዲስ ነገር መፍጠር አይችሉም። እንዳልኩ አዲስ ነገር ለመፍጠርም የሚያስችል ጭንቅላት የላቸውም። ደርቋል፣ መክኗል። ስለዚህ በቅርቡ ያንን documentary ያሳያሉ ብለን እንጠብቃለን።
ሽብርተኛ ሆነህ ተከሰሃል። እንደ ሰበር ዜና ልንገራቸው መሰለኝ። የሚላቸው ነገር ካለ ይደውልና መሳይን ልጋብዘው። እሺ፣ አሸባሪ መሳይ በቁጥጥር ስር ውለሃል። ለህዝቡ ጥቅም ሲባል እንዴት ነህ? ደህና ነህ ወይ?
ጤና ይስጥልኝ ደረጀ፣ እንደምን ነህ?
እግዚአብሔር ይመስገን እኔ በጣም ደህና ነኝ። እንግዲህ የደወልኩልህ መሳይ አንተም አይተኸዋል። በዛሬው ዕለት የጸጥታና የጋራ ደህንነት ግብረ ኃይሉ አዲስ አበባን ለማተራመስ 50 ሰዎችን በቁጥጥር ስር አውያለሁ።
ከነዚህ ጀርባ ካሉት መካከል አንዱ መሳይ መኮንን ነው የሚል መግለጫ አለና ይህን ነገር ስታየው እንደው የአንተን አስተያየት በዚህ ጉዳይ ላይ ለማዳመጥ ነው። እስኪ ንገረን።
ደረጃ እንግዲህ መጀመሪያ ከአንተን ያው ደውለህ አይተዋል ወይ ብለህ ነገርከኝ። ወደ አሁኑ text ኡን ያየሁት የዜና ጽሁፍ የዜና በ text የወጣውን ዜና በኋላ ላይ ደግሞ በድምፅ የሚቀርበውን ተመለከትኩኝና እንግዲህ ምን ታደርጋለህ፣ በዚህ ደረጃ በአመት ሁለቴ ለመከሰስ ያበቃን ስራችን ነውና ይበልጥ እንድንሰራ የሚያደርግን ባለፈው እንዳልኩ በተከሰስን ቁጥር ስራችን ዋጋ እንዳለው፣ ስራችን ምን ያህል ውጤታማ እንደሆነ፣ ምን ያህል እያሳመምናቸው እንደሆነ በደንብ የሚያሳየን በመሆኑ እውነት እንደ ሽልማት ነው የምቆጥረው። ለሁለተኛ ጊዜ ሸልመውናል። ሌላም ለሶስተኛ ጊዜ ተጨማሪ ሽልማቶችን ቢሰጡ እንደዚህ ይለናል። የስራችን ዋጋ አድርገን ነው የምንቆጥረው እና የአዲስ አበባን ሕዝብ ለማሸበር ይላል አብይ አህመድ። እኔን አግኝቻቸው ከማላውቀው ምናልባት ሻለቃ ዳዊትን አንድ ጊዜ ነው ያገኘሁት። ከሀብታሙ አያሌው ጋር ግን እውነት ለመናገር ተገናኝተንም ባለፉት 4-5 ዓመታት ውስጥ ምናልባት በአካልም ተያይተንም የምናውቅ አይደለንም። እንኳን አይደለም ሌላ ነገር እንዲህ አይነት ደግሞ የሚደራጅ ቡድን በጋራ ልናዋቅር እንግዲህ ሁለት ጊዜ አንድ ላይ ከሰውናል እኔና ሀብታሙን። ምናልባት በሶስተኛው እውነት የእውነት እንድናደርግ ሊያገናኙን ነው መሰለኝ። በተደጋጋሚ አንድ ላይ እየከሰሱን ነው። ለማንኛውም እንዲህ አይነት ቧልት፣ እንዲህ አይነት አቅመ ቢሶች፣ አረመኔዎች እንኳን ሀገር አይደለም ሰፈር መንደር መምራት የማይችሉ አመታት በስደት በሰቆቃ አሳልፈዋል። ይህን ስላደረጉ
እንደው እኛ መግለጫ የሚያወጡላቸው ሰዎች ስር እንኳን እንዴት አይችሉም ከሚል አኳያ ነው።
እሺ ውድ ቤተሰቦች እንደሰማችሁት ነው። ዜናው ይሄን ይመስላል። አማራ ድምጽ ስለሆኑ ክስ እየቀረበላቸው ነው። ምን እንደሚሆን ወደፊት አብረን እናያለን። ለዛሬ ያስኩላችሁ አዲስ መረጃ ይህን ይመስል ነበር። እንግዲህ በሌላ ቪዲዮ እስከምንገናኝ ሁላችሁም ሰላም ሆኖ ድል ለአማራ ፋኖ፣ ድል ለምስኪኑ አማራ ለተገፋው። ትልልቅ ሚዲያም እንዲሁም ያላችሁ ድምጽ ሆናችሁ ያለምንም በተለይ አማራ ክልል አሁን ማገት ትልልቅ ሰዎችንም ምንም ረህማን በሌለበት ርህራሄ በሌለበት እየታገቱ ነው። ህፃናቶች፣ አዛውንቶች በተለይ ከውጭ መጣ የተባሉ ልክ ዲያስፖራ ከአረብ ሀገርም ይሁን ከየት ታገቱ መቧረቅ ያልቻለበት ጊዜ ደርሰናል። በመተከል በቤኒሻንጉል ጉሙዝ አካባቢ እና እየተደበደቡ እየታገቱ ብዙ ሚሊየን ብሮች እየተጠየቁና እየተከፈሉ ነው ያለበት በጣም አስጊ ደረጃ ማለት ነው። ስለዚህ ውድ ቤተሰቦቼ ድምፅ እንድትሆናችሁ እፈልጋለሁ። ትምህርት ተቋርጧል ሙሉ በሙሉ ቤኒሻንጉል
وأمي يا رسول الله.